በፌዴሬሽኑ ትልቅ የአቅም ውስንነት ችግር አለ። ውድ የኤራ ጆርናል ተከታታዮች፣ ይህንን ያለው የቀድሞ ጀግናው አትሌታችንና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ገዛኸኝ አበራ ነው። የ34ኛው ኦሎምፒያድ በፈረንሳይ ዋና ከተማ ፓሪስ ከ9 ቀናት በኋላ ይጀምራል። ኢትዮጵያን ጨምሮ ተሳታፊ ሀገሮች የፓሪስ የ2024 ኦሎምፒክ የመጨረሻ ዝግጅታቸውን ወደ ማገባደዱ ተቃርበው የጉዞ ዝግጅታቸውንም በማድረግ ላይ ይገኛሉ። ይሁንና በኢትዮጵያ የፓሪስ ኦሎምፒክ ዝግጅታቸውን ጨምሮ በተለይም ከብሔራዊ አትሌቶች ምርጫ ጋር ተያይዞ ሁሌም እንደተለመደው የሚስተዋሉ አለመግባባቶችና ውዝግቦች እዚህም እዚያም እየተደመጡ ናቸው። የፓሪስ ኦሎምፒክ ዝግጅትና ተሳትፎን በበላይነት የሚመራው የኢትዮጵያ ኦሎምፒክ ኮሚቴ ሐምሌ 2 ቀን 2016 ዓ.ም በማሪዮት ሆቴል በሰጠው ጋዜጣዊ መግለጫ ለኦሎምፒክ ብቁ ተብሎ የተመረጡትን አትሌቶች ዝርዝር መረከቡን ይፋ አድርጓል። ብሔራዊ ኦሎምፒክ ኮሚቴው የመጨረሻዎቹ ብሔራዊ አትሌቶች ምርጫ ላይ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ተመካክሮ የመወሰን ሕጋዊ መብት የነበረው ቢሆንም፣ ነገር ግን የቀደመውን አይነት ተመሳሳይ ችግር እንዳይፈጠር በሚል የብሔራዊ ፌዴሬሽኑ ምርጫ የተቀበለበት አግባብ ስለመኖሩ ጭምር ተናግሯል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ለፓሪስ ኦሎምፒክ ዝግጅት የተመረጡ ብሔራዊ አትሌቶች በተቀመጠው የምርጫ መመዘኛ መሰረት የሁሉንም ወገን ይሁንታ ባስጠበቀ መልኩ ተከናውኖ ብሔራዊ ቡድኑ አሁን ላይ የመጨረሻውን የዝግጅት ምዕራፍ በማጠናቀቅ ላይ ይገኛል ቢሉም፣ የብሔራዊ ፌዴሬሽኑ ተቀዳሚ ምክትል ፕሬዝዳንት ገዛኸኝ አበራ በበኩላቸው ምርጫውን በሚመለከት የፌዴሬሽኑ ስራ አመራር ቦርድ ያመነበት የተቀመጠ ትክክለኛ መስፈርት እያለ ምልጃና ልምምጥ የበዛበት፣ ተቋማዊ ስምምነት የሌለበት ነበረም ሲሉ ምርጫውን ተከትሎ የነበረውን ሂደት ይተቻሉ። የፓሪስ ኦሎምፒክ ዝግጅት ከመጀመሩ በፊት የመጀመሪያዎቹ ብሔራዊ አትሌቶች የተመረጡት ባላቸው ሚኒማ መሰረት በእሳቸው ሰብሳቢነት በሚመራው ብሔራዊ ቴክኒክ ኮሚቴ ተገምግሞ ዝርዝሩ ለስራ አስፈጻሚ ቀርቦ ይሁንታ እንዲያገኝ ከተደረገ በኋላ ነው። የብሔራዊ አሰልጣኞችን ምርጫ በተመሳሳይ ስራ አመራር ቦርዱ ያመነበትን ዝርዝር ለኢትዮጵያ ኦሎምፒክ ኮሚቴ እንዲልክ የሚደረግበት አሰራር እንደነበር ነው የሚናገሩት ተቀዳሚ ምክትል ፕሬዝዳንት። ቀደም ሲል በነበረው አሰራር የኦሎምፒክ ዝግጅቶችና ስልጠናው በተቀመጠለት እቅድ መሰረት መከናወኑና አለመከናወኑን የሚከታተል አካል ማለትም በእሳቸው ሰብሳቢነት አንድ ምክትል ሰብሳቢን ጨምሮ የተዋቀረ ብሔራዊ ቴክኒክ ኮሚቴ ዝርዝርም ከመጀመሪያዎቹ አትሌቶችና አሰልጣኞች ዝርዝር ጋር አብሮ ለኦሎምፒክ ኮሚቴ እንዲላክ የሚደረግበት አሰራር የነበረ ቢሆንም፣ ነገር ግን ከፕሬዝዳንቷ ውጪ ቀሪዎቹ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት በማናውቀው አግባብ ዝርዝራችን ለኦሎምፒክ ሳይላክ መቅረቱን ተረድተናል ሲሉም ተጨማሪ ቅሬታ ያቀርባሉ። ችግሩ ሊፈጠር የቻለው እንዴትና በምን አግባብ ነው ለሚለው ጥያቄ ተቀዳሚ ምክትል ፕሬዝዳንቱ ሲያብራሩ፣ አትሌቲክስን ጨምሮ ለሌሎች ብሔራዊ ፌዴሬሽኖች ብሔራዊ ኦሎምፒክ ኮሚቴ ለሚያቀርበው ብሔራዊ ቴክኒክ ኮሚቴ አንዳንድ ባለሙያ እንዲልኩ ለፌዴሬሽኑ የጻፈው ደብዳቤ ፕሬዝዳንቷና ጽሕፈት ቤቱ ሌሎች የስራ አስፈጻሚ ኮሚቴ አባላት ሳያውቁት በራሳቸው ውሳኔ የተባለውን ግለሰብ መርጠው የላኩ ይመስለኛል። ከዚህ በኋላ በፌዴሬሽኑ የተቋቋመው ብሔራዊ ቴክኒክ ኮሚቴ ምርጫውን አስመልክቶ ተሳትፎ እምብዛም ነው ይላሉ። የሐኪሞች ምርጫም ቢሆን ቀደም ሲል ከሚታወቁት ዶክተር አያሌ ጥላሁንና ወይዘሮ ቅድስት ታደሰ በስተቀር ለዓመታት የአትሌቶችን ስነ ልቦና የማያውቁ ሐኪሞች በኢትዮጵያ ኦሎምፒክ ኮሚቴ ምርጫ እንዲካተቱ ስለመደረጉ ጭምር የፌዴሬሽኑ ተቀዳሚ ምክትል ፕሬዝዳንት ይናገራሉ። ይህንን ጉዳይ በሚመለከት ስማቸው እንዲጠቀስ ያልፈለጉ የፌዴሬሽኑ ምንጭ ፌዴሬሽኑ ከሁለቱም ሐኪሞች ማለትም ከዶክተር አያሌው ጥላሁንና ከወይዘሮ ቅድስት ታደሰ ውጪ ሌላ ተጨማሪ ሐኪሞች እንደሌለው ነው የሚናገሩት። በፌዴሬሽኑ አመራሮች መካከል በዚህ ልክ ልዩነት እንዲፈጠር ምክንያት ነው የሚሉት ይኖራሉ ብለው ያስባሉ ወይ ለሚለው ጥያቄ ተቀዳሚ ምክትል ፕሬዝዳንቱ ገዛኸኝ አበራ አንዱና ዋነኛው ገፊ ምክንያት ከኢትዮጵያ ኦሎምፒክ ኮሚቴ ጋር ተደረሰ የተባለው ስምምነት እንደ ተቋም ሳይሆን በግለሰብ ደረጃ የተደረገ መሆኑ ነው። ስምምነቱ እንደ ተቋም ቢሆን ኖሮ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽኑ የኃላፊነት ወሰን በግልጽ ተብራርቶ ይቀመጥ ነበር። ይህም ባለመሆኑ የመጨረሻዎቹ አትሌቶች ምርጫ ሐምሌ 3 ከተደረገ በኋላ በማግስቱ ሐሙስ ፕሬዝዳንቷ የፌዴሬሽኑ ስራ አመራር ቦርድ ምርጫውን በሚመለከት ለመነጋገር ስብሰባ ይጠራሉ። በውይይቱ የኦሎምፒክ ኮሚቴ አመራሮች እንደሚገኙ ሲታወቅ እኔን ጨምሮ ሁሉም የስራ አመራር ቦርድ በስብሰባው አልተገኘንም። ምክንያቱም ምርጫው ኦሎምፒክ ኮሚቴን ስለማይመለከት ነው ይላሉ። መጨረሻዎቹን አትሌቶች ምርጫ በሚመለከት የኢትዮጵያ ኦሎምፒክ ኮሚቴ ሐሙስ ሐምሌ 4 ቀን በሰጠው ጋዜጣዊ መግለጫ መጨረሻዎቹን አትሌቶች የመምረጥ ኃላፊነት የኦሎምፒክ ኮሚቴ ቢሆንም፣ ነገር ግን ክፍተት ላለመፍጠር ሲባል በብሔራዊ ፌዴሬሽኑ ሙሉ እውቅና አግኝተው የተመረጡ ብሔራዊ አትሌቶች ዝርዝር የተቀበለ መሆኑን መግለጹ ይታወሳል። ሌላው በኢትዮጵያ አትሌቲክስ ፌዴሬሽን አመራሮች መካከል ምርጫውን በሚመለከት ልዩነት እንዲፈጠር ምክንያት የሚሉት ተቀዳሚ ምክትል ፕሬዝዳንቱ በኢትዮጵያ አትሌቲክስ ታሪክ ተደርጎ የማያውቅ አንድ አትሌት በሶስት የውድድር አይነት መመረጥ አለበት የለበትም የሚለው ነው። ምናልባት እንዲህ አይነቱ አሰራር የአትሌት እጥረት ባለባቸው ሀገሮች ቢደረግ ክፋት የለውም። በኢትዮጵያ ምንም አይነት የአትሌቶች ችግር ሳይኖር ያውም የምርጫውን መስፈርት ያሟላል የተባለው ሚኒማ ከአንድ ዓመት በፊት የተገኘ መሆኑ እየታወቀ ማለት ነው። የአትሌት ችግር በሌለበት አንድ አትሌት በሶስት የውድድር ዘርፍ መመረጥ የለበትም በሚለው ከፕሬዝዳንቷ ውጭ የተቀረነው የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት በሙሉ ድምጽ ነው ውሳኔ ያሳለፍነው። ይህንን ሂደት በመቃወም ይመስላል ፕሬዝዳንቷ በሌለ መስፈርት ለአትሌትና ለአሰልጣኝ የምልጃና የማግባባት አካሄድን መከተላቸው በግሌ በፌዴሬሽኑ ምን ያህል የአቅም ውስንነት ችግር እንዳለ የተረዳውበትን አጋጣሚ የፈጠረልኝ ሆኗል ሲሉ ተናግረዋል። ውድ የተወደዳችሁ የኢራ ጆርናል ተከታታዮች፣ ለመላው የኢትዮጵያ ሕዝብ የእግር እሳት ሆኖ አላሳድግ ያለው የሀገራችን የፖለቲካ ውጥረት ዛሬም በእግር ኳሱና በአትሌቲክሱ ላይ የጭንቅ ቁስል እየሆነ ይገኛል። አትሌት ፍሬሁን ኃይሉም የአትሌቲክስ ፌዴሬሽን በልፋቷ ልክ ለፓሪስ ኦሎምፒክ ሳይመርጣት ግፍ እየሰራባት እንደሚገኝ በቅርቡ ቅሬታ ማቅረቧ ይታወሳል። እኛም በመጨረሻ የአትሌቷን የቅሬታ ድምፅ አያይዘን አቅርበናል።
አትሌት ፍሬወይኒ ኃይሉ እባላለሁ። የ1500 እና የ5000 ሯጭ ነኝ እና ለ2024 ለፓሪስ ኦሎምፒክ ይፋ የሆነው የዛሬ ዕለት የአትሌቶች ተሳትፎ ከሁለቱም ውጪ ሁኛለሁ። እኔ ማለትም ዘንድሮ አመት የተሻለ ውጤት ያለኝ በ1500ም ወርቅ ያወጣሁበት በ indoor ነው። በ5000ም የአመቱ ሶስተኛ ሰዓት ፈጣን ነው ያለኝ እና ከአንድ አመት በፊት የሮጡ አትሌቶች የአምና አንድ አመት በፊት ሰዓት አላቸው ተብሎ እነሱ ገብተው እኔ ከሁለቱም ውጭ ሆኛለሁ እና ይህኛው ነገር የኢትዮጵያ ሕዝብና የስፖርት ወዳጅ እንዲልኝ እፈልጋለሁ። ተጨማሪ አምና ቡዳፔስት ሰዓት ሚኒማ አምጥቼ እያለሁ ተዘግተናል ብሎ ከዛ ከዘጉ በኋላ ሰዓት ያመጡ አትሌቶች ወቅታዊ performance ነው የምንፈልገው ብሎ አስገብቶ እንደዛ ግፍ ሰርቶ አስቀርተኛል። እንደገና አሁንም ለሁለተኛ ጊዜ ግፍ እየሰሩብኝ ነው። አምና እኔ ችግር የለውም እሺ ይሁን ብዬ ዝም ብያለሁ። አሁን ግን ሁለተኛ ጊዜ ነው እንደዚህ እየዳረጉ ያሉት እና ይሄኛው ነገር የኢትዮጵያ ሕዝብ እንዲይልኝ እፈልጋለሁ። ማለት ፌዴሬሽን እንደዚህ እያደረጉ እስከ መቼ ነው? እኛስ እስከ መቼ ነው በእነሱ እየተሰቃየን የምንኖረው? እና ይህኛው ነገር እንድታዩልኝ እፈልጋለሁ። 2023 ሩጠዋል ከተባለ በኋላ እኔ ከዛ በኋላ 1 ማይል እና የ indoor medalist ሆኛለሁ። 1 ማይል ብር medalist እና indoor ወርቅ medalist ሆኛለሁ። ከዛ ደግሞ በኋላ አሁን 2024 አንድ ውድድር እንኳን ሳይወዳደሩ የ2023 አላቸው ተብሎ እየተመረጡ ነው። ለምንድን ነው ሌሎች ሀገሮች አሁን መጠሪያ እያደረጉ አይደለም ወይ? ለምንድን ነው በሀቀኝነት የማይመርጡት? ምንም ሳይሮጡ እየተመረጡ ነው። እኛ ግን ደክመንም እየቀርን ነው። ለምንድን ነው እንደዚህ እየሆነ ያለው? ለምንድን ነው ኦሎምፒክ ይሄኛው ማየት ማይችለው? ፌዴሬሽንስ ለምንድን ነው የኛ ማየት ማይችለው? ይሄኛው ደግሞ ማብራሪያም እፈልጋለሁ። ምክንያቱም ምንም ሳይሮጡ እየተመረጡ እኔ ሁሉ እየሮጥኩ ለምንድን ነው ሳልመረጥ የሚቀረው?
ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።